ሁላችሁም፣ ኤደን እባላለሁ እና ታሪኬ ይህ ነው። እኔ የተወለድኩ ቀን በሆስፒታሉ ዙሪያ ትልቅ ቀስተ ደመና ተፈጠረ እና ቤተሰቦቼ ልዩ እንደሆንኩኝ ያስባሉ። እናም ሁሌም እንዳይለንጥ ይንከባከቡኛል። እማዬ እማዬ፣ አውሮፕላን እፈልጋለሁ። እናም በንጋታው ክፍሌ ቤተሰቦቼ ማግኘት በቻላቸው እቃቃ አውሮፕላኖች ተሞልቶ ነበር እና ሁሌም እንደተወደድኩና በዓለም ላይ ያሉ ነገሮች ሁሉ እንዳሉኝ ይሰማኛል። ግን አንዳንዴ ይህንን ሁሉ አብሮኝ የሚጋራ ሰው እንዲኖረኝ መመኘቴን አላቆምም። እማዬ፣ እኔ ትንሽዬ እህት እፈልጋለሁ።
የኔ ልጅ እመኚኝ፣ ማንም አያስፈልግሽም። ህይወታችን ባለው መንገድ ራሱ ምርጥ ነው።
ግን ደግሞ አይደለም። ከዛን ቀን በኋላ እናቴና አባቴ ብዙ ጊዜ ሲጣሉ ሰምቻቸዋለሁ እና ሊለያዩ እንደወሰኑም እያስተዋልኩ ነው። ስለዚህ እነሱን ለማስታረቅ የቻልኩትን ማድረግ ጀመርኩ። እማዬ፣ አባዬ፣ አብራችሁን ፊልም ማየት ትፈልጋላችሁ?
አባትሽ ስራ ይዟል፣ ግን እኔ አብሬሽ ማየት እችላለሁ።
በቃ ነገ መሄድ እንችላለን፣ ሁለታችሁም ስራ ሳይኖራችሁ ሲቀር።
ማሬ፣ ግን ሁለታችን በራሳችን ብንሄድ ይሻላል ባይ ነኝ።
እና ትልቁ ቅዠቴ 14 ዓመት ሲሞላኝ እውነት ሆነ። ቤተሰቦቼ ሊፋቱ እንደሆነ አሳወቁኝ። ልቤ ተሰበረ። እናቴ ወደ ተወለደችበት ከተማ ሚዞሪ ለመመለስ ወሰነች እና አባቴ ለስራ ሊጓዝ ስለሆነ ከእናቴ ጋር ከመሄድ ውጭ አማራጭ አልነበረኝም። እና እዛ በደረስንበት ደቂቃ የህይወቴን ትልቁን ድንጋጤ አገኘው። እናቴ የሌለ ሀብታም ነበረች። ትልቅዬ ቤትና እርሻ አላት፣ ያውም ከተማ ውስጥ። እማዬ፣ ስለዚህ እንዴት አንዴም ነግረሽኝ አታውቂም?
ስልሽ ይህን ያህል አስፈላጊ ነው ብዬ አላሰብኩም።
ይሄ ከኔ ለመደበቅ በጣም ትልቅ ነበር እና እሱም ብቻ ደግሞ አልነበረም የደበቀችኝ። የዛን ቀን ከሰዓት በእርሻ ውስጥ walk እያረኩ ነበር እና በድንገት እግሮቼ በገመድ ተያዙና ጭቃ ውስጥ ወደቅኩ። በፈጣሪ ስም! ወዲያውኑ አንድ የኔ እኩያ የምትሆን ልጅ ወደ እኔ ስትሮጥ አየሁ። እሷም አዳለጣትና ወደቀች። ወይኔ ጉልበቴ! ሰላም፣ ደህና ነሽ? ፈጣሪ፣ በጣም ይቅርታ፣ የገመድ ውርወራ እየተለማመድኩ ነበርና እዚህ አላየሁሽም። ስለዚህ አንቺ ነሽ ማለት ነው? ኡፍ፣ ነይ አሁን ከዚያ ውጪኝ። እሺ፣ ትንሽ ተረጋጊ። አሁን ጥሩ መጥፎም ዜና አለኝ። ጥሩ ዜና ይሄ በህይወቴ ካረኳቸው ሁሉ ምርጥ ውርወራ ነው እና የዚህ ዓመቱን ውድድር የማሸነፍ እድል አለኝ ማለት ነው። መጥፎ ዜና ደግሞ እንዴት መፍታት እንዳለብኝ ጭራሽ አላውቅም። ምን እብድ ነሽ እንዴ? ቆይ ቁረጭው ወይ የሆነ ነገር ለመፈለግ ሄደች እና ከእናቷ ጋር ተመለሰች። ግን ልክ እናቷ እየፈታችኝ እያለ እናቴ እየሮጠች መጣችና ከኔ ወደኋላ ጎተተቻት።
ቆይ ልጄን ምን እያረግሻት ነው? ዞር በይላት እስኪ። ሊሊ፣ ቆይ ቆይ፣ እዚህ ምን ትሰሪያለሽ? የኔም ቤት ነው እኮ፣ በፈለግኩት ሰዓት እዚህ መምጣት እችላለሁ። እና ደግሞ እርሻውን ኪሳራ ውስጥ እንደከተትሽው ሰምቻለሁ። ስለዚህ እዚህ መጥቼ ላየው ወሰንኩ። አረ ስለዚህ ኬትም ሆነ ኬት መተሽ ስራዬን ልትነግሪኝ ነው? ከሰራሽው ስራ በኋላ ራስሽን ራሱ በማሳየትሽ ደንግጫለሁ። ክርስቲ፣ አፍሽን ዝጊ።
እናቴ እጄን ያዘችና ከመሬት አነሳችኝ። ያኔ ነው እቺ ሴት የእናቴ እህት ክርስቲ እና ያቺ ልጅ ደግሞ የአክስቴ ልጅ ናንሲ መሆኗን የተረዳሁት። እና ከኛ ጎን ያለው ቤት ነው የሚኖሩት። እና ይህንንም መናገሩ አስፈላጊ አይደለም ብለሽ ታስቢያለሽ? እሺ ሌላ የደበቅሽው ነገር አለ? ሌላ ባል፣ ልጆች የሉሽም?
እረፊ እንጂ ኤደን።
በጣም ብዙ ጥያቄዎች ነበሩኝ፣ ግን አንዱንም ለመመለስ ፈቃደኛ አልነበረችም። እሱ ደግሞ የባሰ እያናደደኝ ነበር። ስለዚህ አባቴ እንዲመልስልኝ ጠራሁት። እሱ ግን እንዲህ አለኝ።
ውይ ማሬ፣ እኔ ብዙ ልልሽ አልችልም፣ ግን አስታውሽ፣ ለእናትሽ ሁሌም ታስፈልጊያታለሽ።
ምን ለማለት እንደፈለገ ምንም አልገባኝም እና እነዚህ ሁሉ ሚስጥሮች አስጠልተውኝ ነበር። ስለዚህ ቀጥ ብዬ ከቤት ወጣሁና ወደ እርሻው ሄድኩ። ግን በድንገት አንዱ የእርሻው ወፍ ከልክል እየተንቀሳቀሰ እንደሆነ አስተዋልኩ። ፈጣሪ ድረስልኝ! ጮኩና መሮጥ ጀመርኩ። ግን ወፍ ከልክሉ እኔን መከተል ጀመረ። ግን በድንገት መሬት ላይ ወደቀ። ወይኔ ጉልበቴ ጉልበቴ! ናንሲ፣ ቆይ ለምን እንደዚህ ለበሽ? አይ አይ፣ እሱን ልነግርሽ አልችልም። እናቴ ከአንቺ እንድርቅ ነግራኛለች። እሺ፣ ስለዚህ እኔን እያናገርሽኝ እዚህ ምን ትሰሪያለሽ? ስትጮሂ የተጎዳሽ መስሎኝ ነበር። ስለዚህ ደህና መሆንሽን ላረጋግጥ መጣሁ። ግን አሁን መሄድ አለብኝ። ቻው። ናንሲ፣ ቆይ በእናቴና በአክስቴ መካከል ምን እንደተፈጠረ የምታውቅ መስሎኝ ነበር። ግን በተቃራኒው እሷም እንደ እኔ በጥያቄ ተሞልታ ነበር። ጓደኛዬ እንድትሆን ጠየኳት፣ እናም ተስማማች። ግን ከእናቶቻችን በድብቅ ከያዝ ነው። አሁን ንገሪኝ፣ የእውነት እዚህ ምን እያደረግሽ ነበር? ጓደኞቼ ሁሉ ምሽት ይህንን እንዳደርግ አዘውኝ ነበር፣ ግን አሁን ሁሉም ጥለውኝ ሄዱ። በጣም የዋህና አስቂኝ ልጅ ናት። የእርሻውን እንስሳት ድምፅ እያስመሰለች ከልቤ እንድስቅ ታደርገኛለች። ማታ ማታ cookies ይዛ ተደብቃ ወደ ክፍሌ ትገባለች እና የምንወዳቸውን ፊልሞች እያየን አብረን እንበላቸዋለን። ልክ ክረምት ሲያልቅ ምርጥ ጓደኛማቾች ሆነን። እናቴ ከናንሲ ጋር አንድ አይነት ትምህርት ቤት ስታስገባኝ በጣም ጓጉተን ነበር፣ ምክንያቱም አሁን በድብቅ መገናኘት አይጠበቅብንም። ግን ትምህርት ቤት ናንሲ በጣም ጎበዝ እንደሆነች ተረዳሁ እና ብዙ ሰውም እንደሚጠቀምባት። ናንሲ፣ የጓደኞችሽን የቤት ስራ እኮ መስራት የለብሽም። ኧረ ምንም ችግር የለውም ኤደን፣ ጓደኞቼ መለማመድ ጥሩ ያደርጋል ብለውኛል። ስለዚህ እነዚህ ነገሮች ደጋግሜ ከጻፍኳቸው ምጡቅ እሆናለሁ። አንዳንዴ ጭንቅላቴን ከግድግዳ ጋር እንዳጋጭ ታደርገኛለች። ግን ቤት ደግሞ የባሰ ነበር፣ በእናቴና ባክስቴ ቋሚ ጭቅጭቅ።
የሁሉ ዓመት ከሰብሎቹ ጋር የተገናኘውን ውሳኔ እኔ ነበርኩ የማደርገው። ቆይ እንዴት ሳትጠይቂኝ እነዚህን ቅርጫቶች ትሸጫለሽ? ምክንያቱም ደደብ ስለሆንሽና እየከሰርን ስለሆነ፣ ስለዚህ እኔ ይሄንን ማድረግ ነበረብኝ።
በድንገት አክስቴ ክርስቲ የተወሰኑ ቲማቲሞች አነሳችና ወደ እናቴ ፊት ቀጥታ ወረወረቻቸው። ወዲያውኑ በቃ የቲማቲም ፌስቲቫል ነበር የሚመስለው እና ኬት መጣ ሳይባል ናንሲ እኔም ላይ ቲማቲም ወረወረችብኝ። ምን አስበሽ ነው? ቆይ ነይ እንጂ ጨዋታ እኮ ነው። እኔና አንቺም እንደማንዋደድ ማሳመኛ ይሆነናል። ተቀላቀይ። እንዴ በጣም ብልጥ ናት። ከተወሰኑ ምሽቶች በኋላ እኔና ናንሲ ፊልም ልናይ ልንወጣ ወሰንን እና ያበደ ጊዜ ነበር። ፈጣሪ ሆይ፣ ሲኒማ ቤት ስሄድ የመጀመሪያዬ ነው እና በቃ በጣም ወድጃለሁ። በእርግጠኝነት መልሰን ማድረግ አለብን። ግን በድንገት አንድ ውሻ እየጮኸ ወደኛ መጣ እና ከመንቀሳቀሴ በፊት ናንሲ ከወንበሩ ዘለለችና በኃይለኛው ሮጠች። እኔን እዛው ጥላኝ እና እኔ ያን ያህል ፈጣን አይደለሁም። ውሻው ቀሚሴን ያዘና ነከሰኝ። ወዲያውኑ አንድ ልጅ መጣና ውሻውን አባረረው።
ሰላም፣ ደህና ነሻ?
ከመሬት ለመነሳት አገዘኝ እና ምን ያህል እንደሚያምር መመልከቴን አላቆምኩም። የተወሰኑ ነጭ ነጭ ጸጉሮች አሉት እና ያምራል እንደ ስዕል። ራሱን ራንዲ ብሎ አስተዋወቀኝ እና ጸጉሩን ስመለከት አይቶኝ scoliosis በሚባል ችግር እንደሆነ አስረዳኝ። ውይ ነው እንዴ? ግን በጣም ያምራል።
አመሰግናለሁ። እና አንኪ ልበሽ።
ጃኬቱን አወለቀና በወገቤ ዙሪያ ቋጠረው።
አሁን በደንብ እንደተመቸሽ ተስፋ አደርጋለሁ።
ቆንጆና ወንዳ ወንድ እና ወደ ቤት ሲያደርሰኝ ስናወራ የ12ኛ ክፍል ተማሪ ነው እና ሀገራዊ እጅ ኳስ ተጫዋች። ቤት ስንደርስ ናንሲ መግቢያው ጋር እየጠበቀችኝ ነበር፣ ግን ልክ እንዳየችኝ ወደ ቤቷ ሮጠች። አው ከአሁን በኋላ እኔም አላዋራትም። የዛን ቀን ምሽት ተኝቼ እያለ ናንሲ ፊቴ ላይ መብራት አብርታብኝ በድንገት ተነሳሁ። ቆይ ከኔ ጋር ያለሽ ችግር ምንድን ነው? አንቺስ ያለብሽ ችግር ምንድን ነው? ከዛ ሰይጣን ራንዲ ጋር ምን ትሰሪያለሽ? ታውቂዋለሽ? አዎ መጥፎ ልጅ ነው እና ከሱ መራቅ አለብሽ። በደንብ እንድታብራራልኝ ስጠይቃት ላለመመለስ ወስና ሮጠች። በንጋታው ራንዲን መመገቢያ ክፍል ውስጥ አየሁት እና እሷን ያውቃት ይሆን የሚለውን ማወቅ ፈልጌ ነበር። ስለዚህ ጠየቅኩት።
ናንሲን ማቃት አይመስለኝም።
ግን ገና ትንሽ ሳልጠይቅ አንድ ሰው አንድ ሙሉ ሳህን ምግብ ላይ ላይ ደፋብኝ። ናንሲ ቆይ ምን ላርግሽ? ወይኔ በጣም ይቅርታ አዳልጦኝ ነው። ግን አዳልጧት እንዳልሆነ አውቄያለሁ። ያው ፊልም መፍጠር ስላልፈለኩ ላጸዳ ወደ ሽንት ቤት ሄድኩ። ልክ ከዛ ስወጣ ራንዲ የሚቀየር ልብስ ይዞ እየጠበቀኝ ነበር።
ሎከሪ ውስጥ የተወሰኑ ንጹህ ልብሶች አሉ። እንደሚተልቁሽ አውቃለሁ፣ ግን ቢያንስ ይሻላሉ።
ይሄ ልጅ በቃ ምርጥ ነበር። ግን ናንሲ ለምን እንደዚህ እየሆነች እንደሆነ አላወቅኩም ነበር። ስለዚህ የዛን ምሽት ናንሲ ጋር ሄድኩ እና ለምን ከራንዲ ጋር መሆኔን እንደጠላችው እንድትነግረኝ አስገደድኳት እና በጣም የሚያስደነግጥ ምላሽ ሰጠችኝ። ምክንያቱም ወንዶችን ስለሚወድ። ምን? አዎ ሚስጥሩን አውቃለሁ፣ ግን ማውጣው እኔ እንደሆን ስለማልፈልግ ነበር። ለዛ ነው መጥፎ ልጅ ነው ብዬ የዋሸሁሽ፣ አንቺን ከሱ ለመጠበቅና ልብሽን ላለመስበር። ከአንድ ልጅ ጋር እየሳቀና እጅ ተያይዞ ያለውን ፎቶ አሳየችኝ። ምን? ትንሽ ቀደም ብለሽ መንገር ነበረብሽ ታውቂያለሽ? ሞክሬ ነበር፣ ግን በመሮጤ በጣም ተናደሽብኝ ነበር። ውሻዎች በጣም ነው የምፈራው፣ አንድ የ5 ዓመቴ እያለ ስለተነከስኩ። ውይ ናንሲ፣ ከአሁን በኋላ ምንም እንዳትደብቀኝ ነገርኳት እና ጓደኛዬን መልሼ በማግኘቴ ደስተኛ ነበርኩ። ከዛን ቀን ጀምሮ ራንዲን ትምህርት ቤት ባየሁት ቁጥር ዘጋው ጀመር። ግን አንድ ጊዜ ወደ ቤት ስመለስ ያዘኝ።
ለምን እየዘጋሽኝ እንደሆነ ግን ምንም ሀሳቡ የለኝም። ግን ጥፋት ሰርቼም ከሆነ ልትነግሪኝ ይገባል።
አይ ራንዲ፣ እንደዛ አይደለም። ልደቱ እንደሆነ ነገረኝ። እናም ከተማ ውስጥ ወደሚያዘጋጀው ግብዣ ጋበዘኝ። በመጀመሪያ ትንሽ አመነታው፣ ግን ምን ያህል ለእኔ ጥሩ እንደነበር አስታወስኩና ቢያንስ ጥሩ ጓደኛ ለመሆን ወሰንኩ። የዛን ቀን ምሽት ስንገናኝ ሁለታችን ብቻ እንደሆንን ተረዳሁ። ግን ጥሩ ጊዜ ነበር። በጣም ብዙ ጨዋታዎች አብረን ተጫወትን እና ራንዲ ትልቅ የ teddy bear ለእኔ አሸነፈልኝ። ከዛ በኋላ ወደ መሽከርከሪያው ወጣን። እናም ከፍታው ላይ ስንደርስ ራንዲ እጄን ያዘና ሊስመኝ ጎተተኝ። ራንዲ ዞር በልልኝ!
በጣም ይቅርታ፣ አንቺ የምትወጂኝ መስሎኝ ነበርና።
እሱማ አዎ ማለቴ ነበር፣ ወንዶችን እንደምትወድ እስከማውቅ ድረስ።
ምን? ማን ነው ደግሞ እሱን የነገረሽ?
ስለነዛ ፎቶዎች ነገርኩት እና እስኪፈነዳ ሳቀ።
ፈጣሪ ሆይ ማን ያነሳቸው? እሱ እኮ ከተወሰነ ጊዜ በፊት ሊጎበኘኝ የመጣው ያጎቴ ልጅ ነው። እናም ስንራመድ እጁን ይዞ የነበረውን ማየት የተሳነው ስለሆነ ነው። እኔ ወንዶችን አልወድም፣ ሴቶችን ነው የምወደው። እሺ ማለቴ በጣም እወድሻለሁ።
እና በድንገት ናንሲ እንደተጫወተችብኝ ገባኝ። ያቺ ትንሽዬ ጠንቋይ። የዛን ቀን ቤት ስሄድ ወደ ናንሲ ቤት ሄድኩ እና ቀጥታ ወደ ክፍሏ። አንቺን እንዳመንኩሽና አንቺ እንደተጫወትሽብኝ ማመን አልቻልኩም። ይህንን ያረግሽው አንቺም ራንዲን ስለምትወጂው ነው? አዎ እኔም እወደዋለሁ፣ ግን ገና ሌላ ቃል ሳትናገር ወደ እሷ ዘለልኩና የሌለ ድብድብ ጀመርን። ወዲያውኑ እናቶቻችን እየሮጡ መጡና ሁለታችንን ገላገሉን።
ሴቶች አቁሙት! ምን እየተፈጠረ ነው?
የተፈጠረውን ሁሉ ለእናቴ ነገርኳት እና አክስቴ ክርስቲ እንደ እብድ መሳቅ ጀመረች።
ስለዚህ ይህ ነገር በዘር ነው መሰለኝ። በቃ ልክ እንደ እናትሽ እየሆንሽ ነው። እንደተለመደው የሰው ፍቅረኛ መስረቅ።
ቆይ በዛ ምን ለማለት ፈልጋ ነው? እማዬ እባክሽ። ግን አክስቴ አባዬ መጀመሪያ የእሷ ፍቅረኛ እንደነበር ግን እናቴ እሷን እንዲወዳት እንዳረገችው ምናምን መናገሯን ቀጠለች። ቤተሰቦቻቸው እናቴ አባቴን እንድትተወው ይነግሯት ነበር። ስለዚህ እነሱ መጋጨታቸውን ያቆማሉ። ግን በተቃራኒው ከእሱ ጋር ጠፋች እና አልተመለሰችም።
ሺህ ጊዜ እኮ ነው ይቅርታ የጠየኩሽ። ስለጎዳሁሽ በጣም ይቅርታ። ግን እኮ በጣም እንዋደዳለን። የእኔ ፍቅረኛ ነበር። እሱን የመውደድ ምንም መብት የለሽም እና ለዛ መቼም ይቅርታ አላደርግልሽም።
የእናቴ አይን በእንባ ሲሞላ ተመለከትኩ። ልክ አክስቴ ክርስቲ እንድንወጣ ስትጠይቀን ከዛ ቤት እናቴ አባቴን በማግኘቷ እንደምትጸጸት ጠየኳት።
አይ በጭራሽ አልጸጸትበትም ማሪ። አባትሽ የህይወቴን ምርጥ ዓመታቶች ሰጥቶኛል። ግን አንዳንዴ ደግሞ ጥሩ ነገሮች ሳይቀር ያልቃሉ። ቤተሰቦቼን መስዋዕት ባላደርግ ምኞቴ ነበር። በጣም ትንሽና ደደብ ነበርኩ እሱን ለማስተዋል፣ የእህቴንም ስሜት ጭምር።
በደንብ አቀፍኳትና ምቾት እንዲሰማት አደረኩ እና በነጋታው ምን ማድረግ እንዳለብኝ ገባኝ። ወደ ናንሲ ክፍል ሄድኩና ከራንዲ እንደምርቅ ነገርኳት። በሁለታችን መካከል ወንድ እንዲገባ አልፈልግም። አይ ኤደን፣ ይህ ሁሉ የኔ ጥፋት ነበር። ልክ እንዳልኩሽ እኔም ራንዲን እወደዋለሁ፣ ግን ጓደኞቼ እነዛን ፎቶዎች አሳዩኝ እና አመንኳቸው። ወንድ ይወዳል አልኩ። በቃ አሁን ለእሱ ያለኝን ስሜት አጥቻለሁ።
እኔ ላይ ደፋሽው እኮ ያን ቀን የቀናሽ መስሎኝ ነበር። እሱ እኮ አዳልጦኝ በድንገት ነው፣ እምልልሻለሁ። ግን ሁለታችሁ ከተዋደዳችሁ በጣም ደስተኛ ነኝ። ፈጣሪ ሆይ፣ ትንሿ እህቴ የዋህ ልጅ ነበረች። አሁን ደግሞ ሌላ ማስታረቅ ያሉብን እህቶች አሉ እና ለእነሱ ደግሞ በጣም ጥሩ እቅድ አለኝ። አባቴን ደወልኩለትና ሁሉንም ነገርኩት እና መጥቶ እንዲጎበኘን ጠየቅኩት። ስለመጣ በጣም አመሰግናለሁ አባዬ።
ምንም ማመስገን የለብሽም ማሬ። ይሄንን ቀድሜ ማድረግና ለእናትሽ ነገሮችን ማቅለል ነበረብኝ።
እና ከዛ ወደ እርሻው ተጓዝን። ሁለቱም እናቶቻችን እየሰሩ ነበር እና አባዬን በማየታቸው በጣም ደንግጠው ነበር።
እዚህ ምን እየሰራህ ነው?
የመጣሁት ይቅርታ ልጠይቅሽ ነው ክርስቲ። እኔ ነኝ ቀድሜ ከእህትሽ ፍቅር የያዘኝ፣ ልብሽንም የሰበርኩት እኔ ነኝ። ስለዚህ እባክሽ እሷን አታሰቃያት፣ ሁለታችንንም ይቅር በይኝ።
አዎ፣ እኔም በጣም ይቅርታ ክርስቲ፣ በጣም እና የእውነት።
የአክስቴ አይን በእንባ ተሞላ እናቴ ስታቅፋት እና ናንሲና እኔም ተቀላቀልን። ሙሉ ህይወት ከመሰለ ጊዜ በኋላ እናትና አባቴ እርስ በርስ እየተያዩ ሲሳሳቁ አየኋቸው እና ልቤን ሞላው። በምንወዳቸው ሰው ላይ ተስፋ መቁረጥ የለብንም፣ ሁሌም ትግል ይገባቸዋልና።